ጤና ይስጥልን አድማጮች፣ ከክሊክ ኢትዮጵያ ኒውስ የምሽቱን ዜናዎች ይዘን ቀርበናል። በዜናዎቻችን ከተካተቱ ጉዳዮች መካከል በአርባ ምንጭ ታስረው የነበሩት የባልደራስ አመራሮች ስለመፈታታቸው እንዲሁም ህወሓት ስላስቀመጠው ቅድመ ሁኔታና ሌሎች ጉዳዮችን የምታደምጡ ይሆናል። ክሊክ ኢትዮጵያ ኒውስን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ተአማኒነትና ፈጣን የሆኑ መረጃዎችን ማግኘት ትችላላችሁ። ወደ ዜናዎቹ አብረን እናልፋለን። ትናንት በአርባ ምንጭ ከተማ ታስረው የነበሩት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮችና አባላት መፈታታቸውን ፓርቲው አስታውቋል። የፓርቲው ፕሬዝዳንት አቶ እስክንድር ነጋና የፓርቲው የአደረጃጀት ጉዳዮች ኃላፊ አቶ ስንታየው ቸኮልና ሌሎች የካሜራ ባለሙያዎች በከተማው የፖሊስ አባላት የታሰሩት ትናንት ረቡዕ ምሽት ከሆቴላቸው ተወስደው እንደነበርም የፓርቲው የህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ ለዶቼ ቬለ ተናግረዋል። ህወሓት ከአፋር ክልል ሙሉ በሙሉ ለመውጣት ያልተገደበ ሰብአዊ እርዳታ አሰራር መዘርጋትና የተቋረጡ መሰረተ ልማት አገልግሎቶች መመለስን ጨምሮ የተወሰኑ ቅድመ ሁኔታዎችን አስቀምጧል። የትግራይ ኃይሎች በአፋር ክልል የመቆየታቸውንም ሁኔታ ያለውን የጸጥታ ስጋት ለማስወገድ እንደሆነ የገለጸው ህወሓት ቅድመ ሁኔታዎች ከተሟሉ በመርህ ደረጃ ከአፋር ክልል ለመውጣት ቁርጠኞች ነን በማለት የህወሓቱ ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው አስፍረዋል። በመጀመሪያ ደረጃ የተቀመጠው ቅድመ ሁኔታ ለትግራይ ህዝብ ወሳኝ የሆነው ሰብአዊ እርዳታ ለማድረስ አስተማማኝ መተላለፊያዎች አሊያም ደግሞ ኮሪደሮች ሊኖሩ ይገባል የሚል ሲሆን፣ በሁለተኛ ደረጃ ዘላቂ፣ ያልተገደበ እንዲሁም ወቅታዊና በቂ የሆነ እርዳታ ለማቅረብ የሚያስችል አሰራር መዘርጋት አለበት ብሏል። የሰብአዊ እርዳታ አቅርቦት ጉዳይ ጥቂት የጭነት መኪናዎች ወደ ትግራይ በእነዚህ ቀናት ይገባሉ በሚለው ሊወሰን አይገባም። ይልቁንም ጉዳዩ ወደ ትግራይ መደበኛ፣ በቂና ያልተገደበ እርዳታ እንዲገባ ለማድረግ የሚያስችል አሰራር ያስፈልጋል ብለዋል አቶ ጌታቸው ረዳ። አክለውም እርዳታ ወደ ትግራይ የማድረስ ሁኔታ በኢትዮጵያ ባለስልጣናት ፍላጎት መሰረት እንዲገባና እንዲቀር የሚሆን የበጎ አድራጎት ተግባር ተደርጎ ሊወሰድ አይገባም በማለት በጽሁፋቸውም አስፍረዋል። የዴንማርክ መንግስት እንደ ብሪታንያ ሁሉ በሀገሩ የሚገኙ ጥገኝነት ጠያቂዎችና ስደተኞች ጉዳይ በሩዋንዳ ለማየት በሚቻልበት ሁኔታ ላይ ከሩዋንዳ መንግስት ጋር ውይይት መጀመሩን አስታውቋል። ከ157 ሚሊዮን ዶላር በላይ እንደሚሸፍን የተነገረለት ይህ ስምምነት ህገወጥ ስደትን ለመቆጣጠር ከፍተኛ ጥረት በማድረግ ላይ ላለችው ሀገረ ብሪታንያ ትልቅ ፋይዳ እንዳለውም ነው የተገለጸው። የሩዋንዳ የውጭ ጉዳይ ሚኒስተር ቪንሴንት ቢሩታ ስምምነቱ የስደተኞችን ደህንነትና ክብር የሚያስጠብቅ እንዲሁም የመኖር ፍላጎት ካላቸው በቋሚነት እንዲሰፍሩ መብትን የሚሰጥ ነው ብለዋል። ይሁን እንጂ ስደተኞቹን ወደ ሩዋንዳ የመመለሱ እቅድ የበርካቶች ነቀፌታን እያስተናገደም ይገኛል። ወደ ሩዋንዳ የመመለሱ እቅድን ከ160 በላይ የሚሆኑ የሰብአዊ መብት ተሟጋቾችም ተቃውመውት ታይተዋል። የሩሲያ መከላከያ ሚኒስቴር ባወጣው መግለጫ በሩሲያ ጦር ተከባ የነበረችው የወደብ ከተማ ማሪፖል በሩሲያ ጦር ቁጥጥር ስር ውላለች። በማሪፖል በሚገኘው የአዞቭስታል ብረት ፋብሪካ ውስጥ ወደ 2000 የሚደርሱ የዩክሬን ወታደሮች ተሸሽገው እንደሚገኙም ተጠቁሞ ነበር። የሩሲያ ጦር የማሪፖልን ከተማ ዶንባስ ግዛት ለመንቀሳቀስ የሚያስችል ስትራቴጂካዊ ቦታ እንደሆነ ገልጿል። ዩክሬን የማሪፖልን ከተማ ለመከላከል ወታደሮቼ እስከ መጨረሻው እስከ ሞት ሽረት ይዋጉ ማለቷም የሚታወስ ነው። ነገር ግን ወታደሮቿ የሩሲያን ኃይል መቆጣጠር ሳይችሉ ቀርተዋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የምሽቱ ዜናዎቻችን በዚህ ተጠናቀቁ። ቸርቸሩን የምትሰሙበት ምሽት ይሁን። ኢትዮጵያ ሀገራችንን ፈጣሪ ይጠብቃት።